ሰላም ጤና ይስጥልኝ ውድ የዋይና ቲዩብ ቤተሰቦች፣ እንደምን ከርማችኋል? እንግዲህ ዛሬ የመከለሻ ቅመም ነው የምናዘጋጀው። የመከለሻ ቅመም ለማዘጋጀት የሚያስፈልጉን በርካታ ግብአቶች አሉ። እነዚህም አንደኛው ጥቁር አዝሙድ ነው። ሁለተኛው ቀረፋ ወይም ከሙን cinnamon ብለን የምንጠራው፣ ሶስተኛው ነጭ አዝሙድ ነው። አራተኛው እንግዲህ እንደምትመለከቱት ቁርንፉድ ነው። ለብዙ ነገር የምንጠቀምበት የቅመም አይነት ነው። ሻይ ውስጥም የተለያዩ ቅመሞችን ስንጨምረው የምናውቀው ከሙን፣ እንዲሁም ቁንዶ በርበሬ ያው እንደ መጠናችሁ እንደምትፈልጉት ቅመም መጠን፣ ምክንያቱም የማቃጠል ባህሪ እንዳይኖረው፣ ጥምዝ እንግዲህ ይሄን ይመስላል። ለማታውቁ ሰዎች ከለሩ ራሱ ትንሽ ባህሪው ጠብዘዝ ያለ ነው። ኮረሪማ የተፈለፈለ ፍሬ፣ የኮረሪማ ፍሬ፣ ገውዝ። እንግዲህ እነዚህ 9 ቅመሞች እኔ የመከለሻ ቅመም ሳዘጋጅ የምጠቀማቸው የቅመም አይነቶች ነው ማለት ነው። እነዚህ እንግዲህ በደንብ ቆሻሻውን ለይተን ለቅመን መጠኑን በደንብ አይተን እንጠቀማቸዋለን ማለት ነው። እንግዲህ በደንብ ፀሀይ እናስመታዋለን ስንፈጨው። በባህልኛው ከፈለጋችሁ ደግሞ መውቀጥ ትችላላችሁ በሙቀጫ፣ እንደየፍላጎታችሁ ነው። ግን ብዙ ጊዜ ሰዎች እነዚህ ቅመሞች ሲያዘጋጁ እሳት ላይ ወይም ምጣድ ላይ አመስ አመስ በመጥበሻም ወይም በሌላ አማራጭ አመስ አመስ ሞቅ ሞቅ ያደርጋሉ። እኔ ግን እንደዛ አላደርግም፣ የኔ አዘገጃጀት ማለት ነው። ምክንያቱም ኃይሉን ያጣል። እንደምንፈልገው ሀይል ያለው ቆንጆ ጣዕም ያለው ጣዕሙንም ስለሚገልብን እንደዚህ አድርገን እናዘጋጃለን ማለት ነው። መጠኑን በተመለከተ እንግዲህ እኔ 2 የሾርባ ማንኪያ ነው የምፈልገው። ይቅርታ እያደረኩ የምጠቀመው ማለት ነው። ከእያንዳንዱ የምትፈልጉት መከለሻ ከለሩን መወሰን ትችላላችሁ። ምክንያቱም ኮረሪማ፣ ገውዝ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ የተፈጨ ወይም ደግሞ እንግዲህ የደረቀ ኮረሪማ ምናምን ስትጨምሩ ብዛቱ ላይ እናንተ color መወሰን ትችላላችሁ። ለምሳሌ ጥቁር አዝሙድ የምታበዙ ከሆነ ይጠቁርባችኋል፣ ጥቁር ይላል እና ምናልባት ለቀይ ወጥ የምትጠቀሙት ብቻ ሊሆን ይችላል። እና አልጫ ወጥ ላይ የምትጨምሩ ከሆነ ግን ትንሽ መልኩን እንዳያደበዝባችሁ እናንተ መጥናችሁ በደንብ መጠቀም ያስፈልጋል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱ እኔ እያደበላለኩ እገኛለሁ። ያው ትንሽ ማንኪያ ያሊዝ ብሏል። ዞሮ ዞሮ ያው ባህላዊ የቅመም ዝግጅት ስለሆነ ከሁሉም 2 የሾርባ ማንኪያ ከነጭ አዝሙድ እና ጥቁር አዝሙድ እንዲሁም ከኮረሪማ አድርጌያለሁ። ሌላውን ግን አንድ የሾርባ ማንኪያ የሚሆን ነው የማደርገው። በተለይ እዚህ ጋር እንደምትመለከቱት ቁንዶ በርበሬ የማቃጠል ባህሪ ስላለው እኔ ግማሽ የሾርባ ማንኪያ ነው ያረኩት። ከሙኑም እንደዛው እንግዲህ 2 የሾርባ ማንኪያ እናደርጋለን ማለት ነው። ምክንያቱም በተለይ ቅድም እንደነገርኳችሁ ጥቁር አዝሙዱ የሚበዛ ከሆነ ቅመማችን ስለሚጠቁርብን ጥንቃቄ ያስፈልጋል። ይሄ እንግዲህ በአጠቃላይ የምንጠቀመው እዚህ ጋር እኔ ሳዘጋጅ የምጠቀመው የመከለሻ ቅመም ብዛት 9 አይነት ነው። እንግዲህ በጣም ኢትዮጵያ ውስጥ የተለመዱ ናቸው። በውጭ ሀገራትም ከፈለጋችሁ አሉ። ያው ስማቸውን እንግዲህ በሌላ አማራጭ ሌላ ቪዲዮ እንሰራላችኋለን። ግን በአማርኛም በእንግሊዝኛም አማራጭ እኔ ስማቸውን በደንብ ስላስቀመጥኩላችሁ በፈለጋችሁት እንትን ሱፐር ማርኬት እና ሌሎች መሸጫ ቦታዎች ሄዳችሁ ማግኘት ትችላላችሁ። ቀላል ነው። ቤታችንን የምናዘጋጀው የግዴታ የታሸገ ከሱቅ መግዛት የለብንም። ምክንያቱም ከወጪም አንፃር ከንጽህናም አንፃር በዚህ መልኩ ቤታችን ብናዘጋጀው በጣም ጥሩ ነው። እና እኔ በዚህ መልኩ ነው የማዘጋጀው። እንደዚህ ካደበላለቅም በኋላ መፍጫችን ውስጥ መጨመርና መፍጨት ነው ቀጣይ ሂደት። እንግዲህ እኔ እንደምትመለከቱት እንግዲህ በጣም የአሮጊት ልጅ ነኝ። በደንብ በባህሌን ወጌን በደንብ ጠብቄ እኔ ብዙ ጊዜ አልገዛም፣ ቅመም ቤት ነው የማዘጋጀው እና በዚህ መልኩ ነው እኔ ቤት የማዘጋጀው። እናንተ ደግሞ ምናልባት በራሳችሁ ሙያ ስታዘጋጁ የምትጨምሯቸው ሌሎች ቅመሞች ካሉ በ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም ሙያ ከጎረቤት ነው ይባላል በኢትዮጵያ የባህል እንግዲህ ተረትና ምሳሌያችን አይደለ። ስለዚህ እናንተ እኔ ይሄን አልጨምርም፣ እኔ ደግሞ ይሄን ይሄን እጨምራለሁ የተሻለ ጣዕም ይሰጥልሻል ብላችሁ የምታስቡት ካለ እኔ ብታካፍሉኝ እጅግ በጣም ደስተኛ ነኝ።
ቤተሰባችን እንዲሰፋ እንግዲህ ይሄንን የምናዘጋጃቸውን ቪዲዮዎች ለሌሎች እንዲደርስ በማድረግ እንደምትተባበሩኝ ባለሙሉ ተስፋ ነኝ። እንደዚህ ገውዙ ያው ውስጡ ያለው ንጹህ አይደለ፣ ቆዳውን ማላቀቅ ጠንካራም ስለሆነ እኔ በአጋጣሚ እጄ ላይ ባለው ቅርብ ቦታ ባገኘሁት ኩሽናዬ ውስጥ በብርጭቆ መታ መታ እያረኩት እንደዚህ ቆዳውን ፍልቅቅ እያለ እየወደቀልኝ ይገኛል። እንዳይበዛብኝ አራት ፍሬ ነው የማደርገው በድምሩ እንደምትመለከቱት። ስለዚህ እንደዚህ እያደረግን እየፈጨን ሲደቅልን ደግሞ እንግዲህ ብርጭቆ ነገር የሆነ ወይ ጠርሙስ ነገር የሆነ ማስቀመጫ ውስጥ ክድን አድርገን የምናስቀምጥ ነው የሚሆነው። እንግዲህ ያያችሁት አሁን ልናደበላልቀው ነው። በተለይ ይሄ ቀረፋ ተለቅ ተለቅ ያለውን መልቀም ወይም ደግሞ ቀንጠስ ቀንጠስ ሰበር ሰበር ብናደርገው መልካም ነው። ምክንያቱም መፍጫችን እንዳይጎዳብን እንደዚህ እናዋህደዋለን። ትንሽ እኔ ለቀይ ወጥ ነው ቅድም ባልኳችሁ መሰረት ጥቁር አዝሙዱ ትንሽ ስለበዛ ጠቆር ያለ ይመስላል ከለሩ። እናንተ ግን ቅድም እንዳልኳችሁ ከቁንዶ በርበሬ ግማሽ የሾርባ ማንኪያ፣ ሌላውን ከአንዳንድ የሾርባ ማንኪያ ነጭ አዝሙድ፣ ጥቁር አዝሙድ እና ኮረሪማውን ደግሞ ሁለት ሁለት የሾርባ ማንኪያ፣ ገውዝን አራት ፍሬ በማድረግ እንደዚህ አይነት ቅመም ማዘጋጀት ትችላላችሁ ለቀይ ወጥ ማለት ነው። መጠኑ እንደየምትፈልጉት ለድግስ ሊሆን ይችላል፣ ለትንሽዬ ለትልቅዬ ፕሮግራም፣ ለሽያጭ ሊሆን ይችላል። ለየትኛውም አይነት መሆን የሚችል አይነት ቅመም ስለሆነ በጣም ቆንጆ ነው። እንግዲህ አንዳንድ ሰዎች መከለሻን ገና ወጡን ሲያቁላሉ የሚጨምሩ አሉ። ወጡ ሊወጣ ሲሆን like ካናቱ መጨመር መከለስ እንደሚባለው አይነት አለ አይደለ? መከለሻም የተባለው ከዛ ነው የመጣው ስያሜ ብለው የሚናገሩ ሰዎች አሉ። ያው ሙያ እንደየቤታችን ነው፣ ሙያ እስኪያረጁ ነው የሚባል ተረት አለ። ሁሉም በራሱ መንገድ ሙያውን ማሳደግ ማስፋፋት ለሌሎች ማድረስ ስለሚችል ቅድም እንደነገርኳችሁ አሁን ጠቆር ብሏል። ይኸው እንደዚህ አድርገን ንጹህ ወንፊት እናዘጋጅና እንደዚህ እናጣራዋለን ወይም እንነፋዋለን። እላችሁ ቆንጆ ሆኗል። በአጋጣሚ በነጭ ቅመም ላይ ስለወቀጥኩበት እኔ ነጭ ትንሽ ታይቷል። እንደዚህ እናጣራዋለን። ንጹህን ከሽርከቱ ወይም ደቃቁን ከተሸረከተው ጋር እንደዚህ እያጣራን የቀረውን እየደጋገምን መፍጨትም መብታችን ነው። ወይም ደግሞ ለሌላ ለበርበሬ የምናስፈጭ ከሆነ በርበሬ እንደ ደረቅ ቅመም መጠቀም እንችላለን ማለት ነው። ያ የኛ ፍላጎት ነው። እንደዚህ እያደረግን ካጣራን ከነፋነው በኋላ እቃ ውስጥ እናስቀምጠዋለን። ምክንያቱም የፕላስቲክ ጠርሙስ ውስጥ ወይ የፕላስቲክ እቃ ውስጥ ካስቀመጣችሁት ኃይሉን እየገደለ ቶሎ ሽታው ይጠፋብናልና እንደዚህ አይነት እኔ ብርጭቆ የሆነ እቃ እንትን ብያለሁ፣ አዘጋጅቻለሁ። እንደምትመለከቱት እዚህ ውስጥ ቀስ እያልን እንጨምረዋለን ማለት ነው። ብዙ ጊዜ እንደዚህ በብርጭቆ ነክ ብታስቀምጡ እኔ እመክራለሁ። አዋዜም ስትሰሩ ሚጥሚጣም እንደዚህ የሚቀመጥ ነገር ለረጅም ጊዜ በተለይ ዱቄት ነገር ሲሆን እንደዚህ ብታስቀምጡት እኔ በጣም ጥሩ ነው ብዬ ከልምዴ እመክራችኋለሁ። እንግዲህ ውድ ቤተሰቦቻችን በምንፈልጋቸው የወጥ አይነቶች ላይ ድግስ ፕሮግራም ወይም ለሽያጭም ቢሆን እንደየመጠናችን እንደዚህ እያዘጋጀን መጠቀም እንችላለን። እስካሁን አብራችሁን ስለሆናችሁ ፕሮግራማችን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቤተሰባችን እንዲበዛ እንግዲህ like፣ comment፣ share በማድረግ የእኛ ቤተሰብ ይሄን ቪዲዮ የምትመለከቱት ቤተሰባችን ካልሆናችሁ ደግሞ ቤተሰባችን እንድትሆኑ በጣም ነው የምንፈልገው። Subscribe በማድረግ በሌሎች ፕሮግራሞች እንድንገናኝ ፈጣሪ ይርዳን። እስካሁን አብራችሁን ስለሆናችሁ እጅግ በጣም አመሰግናለሁ። ቻው ቻው። መልካም ቀን ይሁንላችሁ።